ሰላም ሰላም፣ እንዴት ውላችኋል? ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ ዛሬ እንግዲህ ያው በእንጦጦ ፓርክ ተገኝተን እንግዲህ አብሮኝ በእርግጥ አቤ ቶክቻውም ነበረ። ይህንን የአበባ ማዕበል ልጋብዛችሁ ነው። እንግዲህ ለጁማ ኸይር ነው ዛሬ። ጁማውንም ምክንያት በማድረግ እንግዲህ የሳምንቱ መጨረሻም ስለሆነ እስኪ ደስ የሚል ነገር፣ አንዳንድ ጊዜ አይንም መልካም ነገር ይፈልጋልና እስኪ ባካችሁ ተጋበዙልኝ ለማለት ነው ይችን ይዤላችሁ የመጣሁት። በጣም ደንቆኛል። ዛሬ ነው እኔ በአጋጣሚ ለመጀመሪያ ጊዜ ወደ እንጦጦ ፓርክም የመጣሁት። እነዚህ አበቦች ተዘጋጅተው ተቀምጧል። እንግዲህ ምናልባት እየወጡ ለሰዎች የሚሰጡ ይሁኑ ወይንም ደግሞ እዚሁ የሚቆዩ አልገባኝም። ምክንያቱም ይሄ ማሸጊያ አለ አይደል? የላስቲክ ማሸጊያዎች አሉ። በታሽገው ነው የተቀመጡት። ትንሽ ቆይቶ ደግሞ የምንመለከታቸው አሉ። እነሱ ደግሞ ተንጠልጥለው ምናምን ያሉት እና ምናልባት እንግዲህ አሁን በከተማ ውስጥ በየቤቱ በተለይ ቦታ ላላቸው ሰዎች እየተጠየቀ እንደው ተዘጋጅቶ ሁላ ይሄ የአትክልት መስቂያ ሁሉ ተዘጋጅቶ፣ መትከያ አዘጋጅቶ በየቤቱ እየዞሩ ከወረዳ ከክፍለ ከተማ ምናምን የመጡ ልጆች ሲጠይቁ እናያለን። እዩዋቸው፣ እነዚህ አሁን የተቀመጡ ናቸው። እንግዲህ በቋሚነት ሊሆን አይችልም። ይሄም ያው በላስቲክ ውስጥ ተደርጎ የተቀመጠ ይሄ ቢጫ አበባ የምትመለከቱትና እጅግ በጣም ውብ የሆነ ነው። እንደው ጊዜ ሲኖራችሁ ቅርብ ነች በነገራችን ላይ፣ ወደ አዲሱ ገበያ፣ ከአዲሱ ገበያን ትንሽ አለፍ ብላችሁ ወደ ቀኝ ገንጠል ብላችሁ ነው የምትገቡት። ይሄ በአንደኛው በኩል ያለው ነው። በሌላ በኩልም ደግሞ መግቢያ አለው። እኔ እውነት ለመናገር ዛሬ ነው ለመጀመሪያ ጊዜ የተመለከትኩትና እንደው አእምሯችሁን እንደው አረፍ ለማድረግ በጣም ደስ የሚል ነገር ነው የተመለከትኩት። ለልጆችም መጫወቻ ተመልክቻለሁ። ምናልባት ቅዳሜና እሁድ ላይ ወይንም ደግሞ በበዓላት ቀናት እንደ ልጆቻችሁን ይዛችሁ መሄድ ለምትፈልጉም በጣም ጥሩ አጋጣሚ ይመስለኛል። ልጆቻችሁ እንደዚህ ይህን የመሰለ አበባ አሳይታችሁ ምን ብላችሁ በዛውም እናንተም መንፈሳችሁን በመልካም ነገር እንግዲህ ባርካችሁ። ይሄንን አበባ ደግሞ ተመልከቱት እስኪ። ምናልባት በኢትዮጵያ ቅርጽ ነው የተዘጋጀውና እንግዲህ የሚያዘጋጁት ሰዎች የሚነሳ ቢሆንም በዛ መልኩ ነው ያደረጉትና እሱም ደስ ብሎኛል ተመልክቼ። በተረፈ አርብ እንዴት ነው? ስለ አርብ ምን አለ? እንግዲህ የመረጃ ልውውጥ ክፍለ ጊዜ ስላልሆነ ወደ ሌሎች ነገሮች ውስጥ አልገባም። እነዚህን ውብ የሆኑ አበቦች እንድትመለከቱ ብቻ ነው ይዤላችሁ የተከሰትኩት ወዳጆቼ። ተነሳሽነታችሁን ለመጨመር ማለት ነው። እንግዲህ ሲያመቻችሁ ሄድ ብላችሁ እንድትመለከቱና እንድትደሰቱ ብዬ ነው። እስኪ ተመልከቷቸው። አበቦች እንግዲህ በእኛ ሀገርም አበቦች በጣም ይወደዳሉ። እውነት ለመናገር ጥበብም ይፈልጋል። እንደው አበቦችን ማዘጋጀት የሚችሉ በጣም ጎበዝ ጎበዝ የሆኑ ሰዎች አሉ። ግን በሌሎች ሀገራት ደግሞ ስለ አበቦች በጣም ሰፊ የሆነ ጥናቶች ይደረጋሉ። ከቀለሞቻቸው ጀምሮ በቤቶቻችን መግቢያ ላይ ምን አይነት አበባዎች መደረግ አለባቸው፣ በስራ አካባቢዎች ምን አይነት አበባዎች ናቸው መሆን ያለባቸው የሚባለው ነገር በጣም ጥናት ይደረግበታል። እንዲሁም ደግሞ አበቦቹ የሚያዙበት አያያዝ በጣም ጥንቃቄ፣ ስሜት አላቸው አበቦች። ስለ አትክልቶች በተለይ green plants የሚባሉት ጥናት ሲደረግ እንዴት feel እንደሚያደርጉ፣ እንዴት ሙዚቃ እንደሚከፈትላቸው፣ በአንዳንድ ቦታዎች ላይ አንዳንድ ሙዚቃዎች ለምሳሌ ራፕ የሚባለው በጣም ጠንካራ የሆነ ሙዚቃ የሚከፈትላቸው የመጠውለግ የመድረቅ ነገር እንደሚታይባቸው፣ በሌላ መልኩ ደግሞ ለስለስ ያሉ ቆንጆ ሙዚቃዎች የሚከፈትላቸው ደግሞ እንደዚሁ ቆንጆ እንደሚሆኑ ጥናቶች ያመለክታሉ። እሱን እንኳን እንዳው ጉግል አድርጋችሁ እንድታዩ ነው ልጋብዛችሁ የምፈልገው። እና እንግዲህ በዚህ መልኩ ነው የአበቦች ጉዳይ የሚታየው ማለት ነው። እና ከስጦታዎችንም አስመልክቶ ከቁጥራቸው ጀምሮ ሶስት አበባዎች፣ አምስት አበባዎች፣ አንድ አበባዎች ለፍቅርም ለምንም በሌሎች በሌሎች መልኮችም ለአንዳንድ ነገሮች ለምሳሌ ያህል የስንብት አበባዎች የሚባሉት ከአተካከላቸው ጀምሮ የሚሰሩበት አሰራር፣ ቀለማቸው፣ ሁሉ ነገሩ በጣም የተለየ እንደሆነ ይታወቃል። እና እንደሱ እሱንም ማጥናት መልካም ነው የሚሆነው። አንዳንድ ጥናቶች ለምሳሌ ጽጌረዳዎች ቤቶች አካባቢ ቢሆኑ፣ መኖሪያ ቤቶች አካባቢ ቢሆኑ የበለጠ ይመረጣል ነው የሚባለው። ከዚያ ይልቅ መስሪያ ቤቶች በተለይ ቢሮ በር አካባቢ ላይ ከሆነ የማዘናጋት እንትን አላቸው ተብሎ ይታሰባል። መልካም መሆኑን ነው የምንመለከተው። ግን ሮዝ አበባዎች መስሪያ ቤቶች አካባቢ ስራ የማነቃቃት ባህሪ ያላቸው ተብሎ ይባላል። እንዲሁም ደግሞ pink color ኦች ደግሞ በዚህ በተለይ በመናፈሻዎች አካባቢ ላይ መልካም ስሜትን ይፈጥራሉ ይባላል። የአበባ እንግዲህ ሳይኮሎጂን የሚያጠኑት ወይም ሳይንቲስቶች አሉ የአበቦችን የሚመለከቱና አበቦች በራሳቸው የሚጠኑ ናቸው። ተክሎች ደግሞ በአጠቃላይ ተክሎች ናቸው አበቦችን in fact ግን ተክሎች ደግሞ የራሳቸው ጥናት አለው። ራሱን የቻለ ሰፊ ጥናት እንግዲህ የሚፈልግ የሚደረግ ነገር ነው እና ይሄንን ማዕበል እየተመለከታችሁ እንደምትደሰቱበት ተስፋ አድርጋለሁ። በእርግጥ አጠር ያለች ስለነበረች ቪዲዮዋ የሆነ ቦታ ላይ ደግሜዋለሁ። ለምሳሌ ይህንን ቅድምም ተመልክተነዋል። በኢትዮጵያ ካርታ እንግዲህ አበባ አካባቢ የሚውሉ ሰዎች በጣም positive አዎንታዊ አመለካከት ነው የሚኖራቸው ተብሎ ነው የሚታመነው። ጥሩ ስሜት ይኖራቸዋል። የማዘን ስሜት፣ ለሌሎች የማዘን ስሜት ይሰማቸዋል። አበቦች ላይ ጨክናችሁ በዘፈቀደ አትቆርጧቸውም፣ ምን አትሏቸውም። እና እንግዲህ እነዚህን አበቦች እያያችሁ መልካም ቆይታ ይሁንላችሁ። የእናንተ ውብሸት ነው እንግዲህ ያጋራችሁ ማለት ነው። ቸር ቆዩ።